ሰላም። ባላውቀውስ ማለት።
በይሰሞን ግን ብዙ መካሪ እያገኘውኝ ነውና ተመስገን አይለቅባችሁ ለማለት ነው። እና ብዙዎቻችሁ የሆነ ነገር ስናገር አንቺም ሴት ነሽ በሴት አትጨክኒ ለምትሉኝ ማለት ነው። እኮ ነው። ትናንትና እኮ ሞተች ሞተች ማሪና ሞተች። ለፍቅር የማይከፈል መስዋዕትነት የለም። ይከፈላል፣ በደንብ ነው የሚከፈለው። እውነት። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። እዚህ ቤት አዲስ ለሆናችሁ like፣ comment፣ share ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። እውነት ትናንትና ለታ በጣም ብዙዎቻችሁ ብዙ እህቶች አንቺም ሴት ነሽ በሴት አትጨክኝ፣ ነገ ምን እንደሚደርስብሽ አታቂም እና ወደሽ ምን የሚል ተረት አለ መሰላችሁ? ወደሽ ከተደፋሽ ቢረግጥሽ አይክፋሽ ይላል። ስለዚህ ወደው ራሳቸው ራሳቸውን ካረከሱ የዋህ ምን አገባትኝና ምን እኔ አላሟረትኩ በራሴ ህይወት፣ በራሴ ፍቅር፣ በራሴ ባል፣ ባሌ ፈተኝ አላልኩ፣ ባሌ አውጥቶ ጣለኝ አላልኩ፣ ባሌ ደበደበኝ አላልኩ። Okay እኔ በተናገርኩት ከሆነ ይምጣ፣ ችግር የለውም እቀበላለሁ። አምኜ አምኜ እቀበላለሁ። ስለዚህ ትናንትና ደግሞ ማሬና እንዲሁ ፍትህ ለመድኃኒቱ ብትሉ ጥሩ ነበር። በተወደደ መድኃኒት ጭራሽ ፓናዶሉንም ቴትራሳይክሉንም አምብሲሊውንም እንዲሁ ፍትትትት ታደረገችና አንድ ዜቃም አድርጋ እሞታለሁ አለች። ሲጀመር መድኃኒት ያፋፋል እንጂ ከመቼ ወዲህ ነው መድኃኒት የሚገለው? ቴትራሳይክል አምብሲሊውን ማቀላቅለን እኛ ውጠን እዚህ ደረጃ የደረስነ የዘጠናዎች ትውልድ ነን። ምን ሆነ? ምንም አልሆነም። ከመቼ ወዲህ ነው ቴትራሳይክል የሚገለው? በሽታን ይፈውሳል። እንዲሁም ምናልባት ቶፊቅን ከፍቅርሽ ያስወጣልሻል። አዎ ከልብሽ ሙጥጥ አድርጎ ያስወጣልሻል። ህመምሽ ሁሉ ያሽልሻል። ሲፈጠፍጥሽ ሲቀጠቅጥሽ የነበረውን ሁሉ ምንም አያደርግሽም። ምንም አትሆኝም። ምን ትሆናለች? ብዙዎቻችሁ በጣም አሳዘነችን፣ በጣም ልጇን ትታ ልትሄድ ነው፣ ልጇን ትታ ልትሞት ነው፣ ለፍቅር መስዋዕትነት ከፍላ። መጀመሪያ እኮ ማለት ነው ቅድሚያ እምነታቸውን ነበር ፍቅሩን ሳይሆን። እኔ ብዙ ጊዜ ማለት ነው ያልተረዳችሁት prank ና እውነት ብታውቁ ኑሮ ዛሬ ላይ ከየዋህ ቤት መጣችሁ እናንተ መካሪ አትሆኑም ነበር። እኔ እነሱን እመክራለሁ እንጂ እነሱ እኔን አይመክሩኝም፣ ወይም commentator ኦች እናንተ እኔን አትመክሩኝም። ምክንያቱም እኔ የምሰራውን ስለማውቅ ማለት ነው። Okay የምሰራውን ስለማውቅ እነሱ የተጃጃሉት ልክ ናቸው። እኔ ግን እውነት የምናገረው በሴትነት ያፍራለሁ። ነገም እንደነሱ ዕጣ ይደርስብኛል። አዎ እነሱ ለተናገሩት ማለት ነው። እኔ አልተናገርኩኝ። እኔ እንደዚህ ሆንኩ ችግር አላልኩ። ራሳቸው እኮ ናቸው እንድንሰራባቸው፣ እንድንሰድባቸው፣ እንድናዋረዳቸው የሚመጡ እኮ ራሳቸው ናቸው። እናንተ ምን ሆናችሁን commentator ኦች ግን አደብ ማትይዙ እውነት እስቲ ትክክል ነው እየሰሩት ያለ ብላችሁ ታምናላችሁ? መጀመሪያ ፍቅር ነው የሚቀድመው ወይስ እምነት ነው የሚቀድመው? እኔ እኮ የማታውቁ እኮ ናችሁ መጣችሁን መካሪ መካሪ የሚያጫውታችሁ ሲጀመር ማለት ነው። ቶፊቅ በሴት ስለተከበበ ስሙም እንትን ስለተባለ ኋላ ሰው የሚፈልገው እንደዚህ ያለ ነገር ነው ስለተባለ በቃ እኔ አፈቀርኩ ብዬ መምጣት አለብን። እኛ ከዚህ በፊት ማሬና ከትዳሯ ጋር ተለያይታለች፣ ትዳር ልጁ የእሱ ልጅ ነው ብለን ስንል ጮኻችሁብን ነበረ። ይኸው የ4 ዓመት ፍቅረኛዬ ነው ብላ ጭራሽ መድኃኒት ስትወስድ እውነት ነው ብላችሁ አምናችሁ ልትቀበሉ አይደለም። በዛ ሰዓት ግን አምናችሁ አልተቀበላችሁም። ባሏ ጋር ተለያይታ አዲስ አበባ መጣች፣ ሶፊያንም ያለያየቻቸው እሷ ናት ብለን ስንሰራ ራሱ እኛ ትክክል አይደለንም፣ እሷ ትክክል ነበረች። በዛ ሰዓት ለመዝናናት ነበር አዲስ አበባ የመጣችው። አሁን እናንተ ብቻ ናችሁ አዋቂ፣ እኛም አናውቅም። በቃ commentator ኦች ማለት ነው ካሜራ ጀርባ ላይ ያላችሁት እናንተ በቃ ሁሉን ነገር አዋቂ ናችሁ። እኛ ግን ካሜራ ፊት ያለነው ነገ ሴት ነን፣ ችግር ይደርስብናል፣ እንደነሱ ስቃይ ውስጥ እንገባለን። ስቃይ ውስጥ ስለምንገባ ማውራት አንችልም። በቃ አፋችንን መዝጋት ነው የምትፈልጉ። ስለዚህ እየመጣው ይምጣ እንቀበለዋለን። በቃ የሰው ልጅ ፈተና ይበዛበታል አይደል? ስለዚህ ፈተናውን ደግሞ በትዕግስት መቋቋም ደግሞ ጠንካራ የሆነች ሴት ናት። አፈቀርኩት ብዬ social media ላይ እስካልወጣው ድረስ፣ ደበደበ ብዬ social media ላይ እስካልወጣው ድረስ፣ ያቺ ታሪኳ አመጣ የኔ ታሪክ ነው ብላ እስተተናገረች ድረስ የዋህ በምንም ታምር ዝም የምትለው ነገር የለም። በቃ እየነገረቻቸው እየረገጠቻቸው ዩቲዩብ ታስተዳድራለች፣ ትሰራለች። በደንብ ነው የምትሰራ በመዳን ቤት ቁጭ ብላ ማለት ነው። Commentator ኡም እናንተም የፈለጋችሁትን comment ትሳደባላችሁ፣ የፈለጋችሁትን ትጽፋላችሁ። መስሚያ ጥጥ ነው።
ስለዚህ አሁን ላይ ሁሉም ሰው ትልልቅ ዩቲዩበሮች እውነት ያላቸው ይመስላቸዋል። እኛ ትንንሽ ዩቲዩበሮች ግን ስናጋልጣቸው እኛ ትክክል አይደለንም፣ ትክክል ያለንበት መንገድ ላይ አይደለንም፣ ስህተት እየሰራን ነው። እነሱ ብቻ ናቸው ትክክለኛ መንገድ እየተጓዙ ያሉ፣ ትክክል ዩቲዩብ እያስተላለፉ ያሉ፣ ትክክለኛ ፍቅር፣ ትክክለኛ ትዳር፣ 200 300 subscribe ያላቸው እነሱማ ትክክለኛ ናቸው። እኛ ትንንሽ ዩቲዩበሮች ግን ምንም ትክክል ወሬ የለንም፣ ታማኝ አይደለንም፣ እውነት እያወራን አይደለም፣ ውሸት ነው ሁሌ የምናወራው አይደለም። ያለቀሰ ሁሉ እውነት። እኛ ግን እየሳቅነ ስለመጣነ እያሾፍነ ነው፣ እየቀለድን ነው አይደለ? በእናንተ ቤት እንደዛ ነው የምትሉት አይደል? ማናችሁም ሁኑ ምንም ምንም በሉኝ ምንም፣ እኔ የማንም ደጋፊ አልሆንም። አሁንም እነግራችኋለሁ ማለት ነው። በሰጣችሁት ሀሳብ አስተያየት መልስ ይሰጣችኋል። ማሪናም ትሁን እየቀለደች ነው። ምንም የሆነችው የለም። ምንም አትሆንም። ምንም አትሆንም። ምንም ሲጀመር አፏ ውስጥ የከተተችው ከታያችሁ በደንብ ቪዲዮን የምታዩት ከሆነ የኮረፈ ነገር እየሳቀች ነበር። ልክ መድኃኒቱ ተቋረጠና መድኃኒቱን ካፏ ውስጥ ያደረገችው መስላ ደፋችሁና ከዛ ውሃ በበላዩ ላይ ለቀቀችበት። ውሃ በበላዩ ላይ ለቀቀችና ካሜራው ቆመና እንትን ይሄ ኮራፋት ሳሙና ነገር ምናምን የለም በግንጭልና በግንጭሏ ላይ እንዲወርድ ያደረጉት ማለት ነው። አስባችሁታል? እንደዛ አድርገው እውነት ሊያስመስሉ አይደል? ይሄ እውነት ነው። በቃ እነሱ ትልልቅ ዩቲዩበሮች እውነት ናቸው። በቃ ለፍቅር ታማኝ ናቸው። እኛ ግን ስናጋልጥ ትክክል አይደለንም። በቃ ነገ የማሬና ዕጣ ፈንታ የዋህም ይደርሳታል። ነገ የሚያዝንልኝ የለም። ኢንሻአላህ እንዳልሆነም እንዳልጃጃልም አላህ ዩቲዩቤን ጥሩ ነገር የምሰራበት ያርገኝ። እነሱ ስለተጃጃሉ አልጃጃልም። አሁንም ቢሆን ማናችሁም በሉ ምናችሁም በሉ የፈለገኝን ሰው ስህተት ተሰራ ድረስ ትክክል አይደለችም የማለት መብት አለኝ። ሀዋም ትናንትና በሰራው ሴት ናትኝ አልደበደባትም አላደረገውም ብዬ ስላችሁ ትላላችሁ እናንተ ብሎ አዋቂ ምን ታውቃላችሁ? ሲጀመር በግ እኮ ናችሁ። በሄዳችሁበት የምትገፉ ሰው ባጨበጨበበት አብራችሁ የምታጨበጭቡ። እኔ እንደናንተ አይደለሁም፣ የተማርኩ እኮ ነኝ። በደንብ አውቃለሁ ጠንቅቄ ማለት ነው። ስለዚህ ማንም ምንም ቢል እዚህ social media ላይ ትልልቅ ዩቲዩበሮች እውነት አላቸው ማለት ውሸት። እኛ ይበልጥ ትንንሽ ዩቲዩበሮች ማለት ነው ለሀቅ እንሰራለን፣ ግን እኛን የሚያምነን የለም። አሁንም እስካሁን ድረስ እስካለው ድረስ ማሪና በፍጹም እንደ እህት እንደ ወንድምነት አዎ ቀርቧታል። ከዚህ በፊትም ቶፊቅ የተናገረው ነገር ነው። እንደ እህትና እንደ ወንድምነት ነው። ከሶፊያ ጋር በነበሩበት ታሪክም እንደ እህትና እንደ ወንድም ነው ብለው ተናግረዋል። አሁንም ቢሆን ይሄ ያደረገችው እውነት አይደለም፣ በፍጹም ስህተት ነው። መቼም ቢሆን አትታመምም። እዚህ በኋላ ደግሞ ተቀበልኳት ብሎ ሊቀበላት ነው? ማን ነው? እስቲ እሷ ክርስትና እምነት ተቀባይ እሱ እስልምና በየት አልፎ ነው እሷና እሱ ፍቅረኛሞች የሚሆኑ? እንዴት ሆኖ ነው ስታስቡት? ሲጀመር እኮ ቶፊቅ እኮ በደንብ ስለ እምነቱ ጠንቅቆ ያውቃል። Okay፣ አረብ ሀገር ላይ ስንት ነገር ሆኖ የመጣ እዚህ ደረጃ ሶፊ ብትቀር ሌላ ሶፊያ ያገባል። ስለዚህ የእሱ ታሪክ እንዲዘጋ የሶፊያ እንዳይወራል የእነሱ እንዲወራላቸው የጀመሩት act ስለሆነ እንጂ ማናቸውም እዚህ እኔ ደግሞ ከመናገር ወደኋላ ልልም። ስለ አብርሽ ጉዳይና ስለ ጽጌ ዳኒ ጉዳይ ራሱ ትናንትና ሰርቼ ነበረ። አዎ፣ ግሬስ ማለት ቆሻሻ ማለት ነው ብላ አለች ብዬ ቲክቶክ ላይ post ነበረ። እንደ ሰው ልጅ አፈታቱ ተማርንም አልተማርንም የቋንቋ ችግርም ኖረብን አልኖረብንም፣ እናንተ እንግሊዘኛ የምትማሩት እኛ አማርኛ የምንማረው እየሁሉ ቋንቋ የሰው የተለያየ ነው። አረበኛ እንዳልካችሁት እንደ ሁሉ አረበኛ የተለያየ ነው። በሁሉም ሀገር ቀጥታ አረበኛ አለ፣ የበደው አረበኛ አለ፣ የተለያየ አረበኛ አለ። እኔ እንዳወቅኩት እኔ ማንም የተለያየ ቦታ አልሰራውም። የተለያየ ቦታ የሰራ ሰው ሊገባው ይችላል። እኔ ግን ከአንድ ቦታ የለመድኩ ስለሆንኩኝ ከዛ ቤት ወጥቼ እዛ ቤት የገባው ስላልሆነኝ በደው ስትባሉ ወደ ገጠር ቦታ የሰራውኝ ስለሆንኩ አሁንም እዛው ስለሆንኩኝ በለመድኩ ቋንቋ እኔ እንደማውቀው ቋንቋ ፈችላችኋለሁ። ገባችሁ አይደል? ስለዚህ እናንተ ደግሞ የፈታችሁት ደግሞ መፍታት ትችላላችሁ። ስለዚህ የፈለጋችሁትን ብትሉ የማንም ደጋፊ አልሆንም። በቃ የማንም ደጋፊ እንደማልሆን ነው የምነግራችሁ። በቃ ትክክል ናቸው ብላችሁ የምታምኑ ሰዎች ካላችሁ ደግፉ። እኔ አይመለከተኝም። ግን እኔ ግን ዩቱቤ ዩቱቤ ነው። ግዴታ ደግፉ፣ ግዴታ ስም እንደዚህ ቀይሩ። ማን አባታችሁ ትሆናችሁ እናንተ የምታዘዙን? ማንም በዩቱቤ ማንም ሊያዘዝብኝ አይችልም። ስለዚህ የፈለኩትን እናገራለሁ እስከ መጨረሻው ላይ። የዛሬ የነበረኝ ቪዲዮ በዚህ ቋጫለሁ። እያየን እንረግጣችኋለን። እንግዲህ እዛ ቤት እኮ እዛ መጫወቻ እኮ ገባሁኝ። በጣም ከባድ ከባድ በጣም ወላሂ ነው የምላችሁ። ገባነ ለእኔ 300 ብር ለ2 ሰዓት ብቻ እንኳን 2 ሰዓት ልሰራ አንዷ ሰዓት ራሱ እየተንቀጠቀጥኩ ነው ያለፍኳትኝና ከዚህ መጫወቻ ገባን፣ ተጫወትና ዱባይን ዛሬ ነገ እንሰናበታታለን ማለት ነው። እንግዲህ እንደምታዩት ነው።
ይኸው አወራኋችሁ ብዙ ማለት ነው። ይህን ይመስላል ማለት ነው። እስከ መጨረሻው like፣ share፣ ሀሳብ አስተያየት አስቀምጡልኝ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። Bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።